Viva to Father Mugabe.
Father Mugabe, God love you so much.
አከራካሪ ማንነት፣ ጎራ የሚከፍል ስብዕና ያላቸውን መሪዎችን በዓለማችን ስንመለከት ኖረናል። አምባገነን እየተባሉ የሚጠሩ መሪዎች ሊፋቅ የማይችል በጎ አሻራቸውን ለሀገራቸው ተክለው ሲያልፉም ተስተውሏል። መላእክት የቆጠርናቸውን መሪዎች አብሯቸው የሚከተል ጥቁር ነጥብ አሳርፈው አልፈዋል። ዛሬ በታሪክ ገጽ የምናነሳቸው የዚምባብዌው የቀድሞ ፕሬዝዳንት ሮበርት ጋብርኤል ሙጋቤም ተፈጥሯዊና ፖለቲካዊ ስብዕናቸው ዓለም አቀፉን ማህበረሰብ ለሁለት ጎራ የከፈለ ነው። ሙጋቤን የሚያደንቋቸው ለጥቁሮች መብት ተሟጋች፣ የእውነተኛ ነጻነት አርበኛ እያሉ ሲያወድሷቸው፣ የሚጠሏቸው ደግሞ የራሱን ሕዝብ ያሰቃየ ደም ጠማሽ ጨፍጫፊ ሲሉ ይዘልፏቸዋል። ሮዴዥያ እንደ አውሮፓውያን አቆጣጠር በ1961 ከቅኝ አገዛዝ ስትላቀቅ የአገሪቱን አብዛኛውን ጠፍ መሬት የተቆጣጠሩትን ነጮች ታሳቢ በማድረግ ኢያን ስሚዝ የይስሙላ መንግስት ስልጣኑን ተረከበ። ነጻነት የሞግዚት መንግስት በማኖር የተንጠለጠለ አይደለምና ሮዴዥያ ጥቁር አርበኞች ለነጮች የበላይነት የቆመውን የኢያን ስሚዝ አስተዳደር ላይ ብረት ያነሱት ገና በማለዳው ነበር። ለ7 ዓመታት በጥቁር አርበኞችና በነጭ ሰፋሪዎች መካከል የተደረገው እልህ አስጨራሽ ጦርነት 27,000 የሰው ኃይል አጥፍቶ የድርድር በር ከፈተ። በለንደን የተደረገው የላንካስተር የሰላም ስምምነት ለጦርነቱ መቋጨት ምክንያት መሆን ቢችልም፣ በአነስተኛ ቁጥር ያላቸው ነጮች የተያዘው መሬት ጥቁሮች በገዛ ሀገራቸው ስደተኛ እንዲሆኑ አደረገ። ለዚምባብዌ ዕጣ ፈንታ የተሰለፉ ቡድኖች በተለይም የዛኑና ዛፑ ፓርቲ መሪዎች ሮበርት ሙጋቤና ጆሹዋ ንኮሞ የወጣትነት ዕድሜያቸውን ለትግል ሰውተዋል። ከሾና ብሔር ከድሃ ቤተሰብ በ1924 የተወለዱት ሙጋቤ መራራውን የነጻነት ተጋድሎ የጀመሩት ከመምህርነት ሙያቸው ጀምሮ ነው። የሚከተሉት የማርክሳዊ ርዕዮት በሚያቀነቅኑት ፓን አፍሪካኒዝም አመለካከት ሳቢያ እስር፣ ለስደት በተደጋጋሚ ጊዜ ተዳርገዋል። በሙጋቤ አነጋገር አገሪቱ እውነተኛ ነጻነቷን በ1980 ስታገኝ ለ7 ዓመታት በጠቅላይ ሚኒስትርነት፣ ለ30 ዓመታት በፕሬዝዳንትነት፣ በጥቅሉ 40 ዓመት ለተጠጋ ጊዜ መንበራቸው ላይ ቆይተዋል። ሮበርት ሙጋቤ በምዕራባውያን የሾለ ጥርስ ውስጥ የገቡት የነጮችን መሬት ነጥቀው ለጥቁር ዜጎቻቸው በመስጠታቸው ነው። ምዕራባውያኑ ሙጋቤን የላንካስተሩን ስምምነት ባለማክበር ብሎም ነጮች ከሰፈሩበት አካባቢ በኃይል እንዲነሱ ማድረጋቸውን እያነሱ ከሷቸዋል። እርሳቸው ግን በላንካስተሩ ስምምነት መሰረት እንግሊዝ መሬታቸውን ለነጠቀቻቸው ገበሬዎች እከፍለዋለሁ ያለችውን ካሳ ባለመፈጸሟ የወሰድኩት እርምጃ ሚዛናዊ ነው ይላሉ።
Out of 12 million hectares, what we want, about half of that, 5 million plus.
በ12 ሚሊዮን ሄክታር መሬት ከግማሽ የበለጠውን የያዙት 4000 የማይሞሉ ሰፋሪዎች ናቸው። በዚህ መልኩ እንዴት መቀጠል ይቻላል?
The land is ours, we give it to whom we please.
መሬቱ የኛ ነው፣ ምንሰጠውም እኛ ነን ለምንፈልገው። የእንግሊዝ ጉዳይ አይደለም። ለማን መስጠት እንዳለብንና እንደሌለብን እነሱ አይወስኑልንም።
My party.
ሙጋቤ አስተዳደር ዘመን አይነተኛ መለያው ስፍር ቁጥር የሌለው የማዕቀብ አይነት በመሸከሙ ነው ሊባል ይችላል። እኛ እናውቅላችኋለን ባዮቹ ምዕራባውያን በየአገራቱ እነሱን አልመስል ያለን አገዛዝ ማዕቀብ መፈናፈኛ አሳጥተው ለማንበርከክ ሲሞክሩ በተደጋጋሚ ታይቷል። ይህን መሰሉ አካሄዳቸው ግን በዚምባብዌ የሰራላቸው አይመስልም። ፕሬዝዳንት ሙጋቤ እንኳንስ ከአቋማቸው ሊንሸራተቱ የአደባባዩ አሜሪካንና እንግሊዝን ከመዝለፍ ቦዝነው አያውቁም ነበር።
So no farmer is being
ነጮችን በሙሉ መሬታቸውን ነጥቀዋል መባሉ እውነት አይደለም። በእርግጥ ዋናዎቹ ባለርስቶች እኛ እንደመሆናችን በቀደመው ዘመን እንደነበራቸው የበላይነት መዝለቅ አይችሉም። ጥቁሮች እንደመሆናችን ለአፍሪካዊነት ቅድሚያ እንሰጣለን።
We don't mind having and bearing sanctions banning us from Europe.
ከአውሮፓ ስለሚጣልብን ማዕቀብ ግድ አይሰጠንም። ወትሮም እኛ አውሮፓውያኖች አይደለንም። ከእነርሱ ግዛትም አንዳች ኢንች አንጠይቅም። ስለዚህ ብሌር፣ አንተም የራስህን እንግሊዝ ጠብቅ፣ እኔም የራሴን ዚምባብዌ እጠብቃለሁ።
ሙጋቤ አልሸነፍ ባይነት ያንገበገባቸው ምዕራባውያን ለመንግስታቸው ፈታኝ ከሆነ ተቃዋሚን ከማደራጀት ጀምሮ እርሳቸው ላይ የግድያ ሙከራ እስከ ማድረግ ሞክረው አልተሳካላቸውም። ሙጋቤ በአንጻሩ ጠላትነታቸውን አክብደው በተገኙበት ጉባኤ ባገኙት አጋጣሚ ሁሉ በነገር ከመሸንቆጥ አይመለሱም።
Problem we have had.
አሁን ላይ የገጠመን ችግር የአሁን ሳይሆን በቀድሞ ቅኝ ገዢዎች የተፈጠረ ነው። አሁንም በልዩ ልዩ መንገድ ቅኝ ገዢነታቸውን ለመቀጠል ይፈልጋሉ።
Why, why, why the hand of the British?
የእንግሊዝ እጅ ለምን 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 ጥልቅ ይልብናል? የአሜሪካስ እጅ ለምን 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 ጥልቅ ይልብናል? ይህንን መጠየቅ ያስፈልጋል።
Let us ask that.
ምዕራባውያኑ የሮበርት ሙጋቤ መንግስት ያደርሳል ከሚሉት የሰብአዊ መብት ረገጣ አንዱ የግብረ ሰዶማውያንን መብት አለማክበር ነው።
ግብረ ሰዶማውያን ከአሳማና ከውሻም የከፉ ናቸው የሚሉት ሙጋቤ የተባበሩት መንግስታት ስብሰባ ላይ ጭምር ተቃውሟቸውን አሰምተዋል።
We equally reject attempts to prescribe new rights.
ከልማዳችንና ባህላችን ውጭ የሆኑት አዲስ መብቶች ተብለው የሚነገሩንን አንቀበልም። እኛ ግብረ ሶዶማውያን አይደለንም።
We are not gays.
ሙጋቤን በጨፍጫፊነት የሚመስሏቸው የምዕራባውያን የመገናኛ ብዙሃን በዓለም አቀፍ ስብሰባዎች ላይ ከአፍሪካውያን መሪዎች ለየት ያለ ትኩረት ይሰጧቸው ነበር። በአንድ ወቅት ካይሮ ላይ በተደረገ የመሪዎች ስብሰባ ከእንግሊዛዊ ጋዜጠኛ ጋር የገቡበት ሰጣ ገባ ለዚህ ማሳያ ነው።
May I just ask you one question, sir?
ሚስተር ሙጋቤ፣ አንድ ጥያቄ ልጠይቅዎ እችላለሁ? ራስዎን የዚምባብዌ ፕሬዝዳንት ያደረጉት በምን መስፈርት ነው?
ልክ ሚስተር ብራውን ራሱን የእንግሊዝ ጠቅላይ ሚኒስትር አድርጎ በሚያይበት መሰረት።
You don't want your, sir, you don't.
አጃቢዎ እየገፈተረኝ እንደሆነ ይመልከቱ።
Okay, but then so, but
አንተም ተገቢ ያልሆነ ጥያቄ ማንሳት የለብህም።
ደስ ያሎትን መናገር ይችላሉ።
የእንግሊዝ ቅኝ ተገዢ አይደለንም። ይህንን ጠንቅቀህ ማወቅ አለብህ። እንግሊዝ ከዚምባብዌ ምን አላት? አንተስ ማን ስለሆንክ ነው የምትናገረው? ደደብ።
Idiots!
ፊታቸውን አኮፍትረው በኃይለ ቃል ሲናገሩ ሞገስ የሚሰጣቸው ሙጋቤ በትዝታ የሚታወስ አይረሴ ንግግር ከነበራቸው መሪዎች ዋነኛው ነበሩ። ወደር በሌለው ሁኔታ የሚወዱትን ስልጣናቸውን ሌሎች የፓርቲያቸው አባላትን ባለማመን እስኪጃጁ ድረስ በራሳቸው ተነሳሽነት ለመልቀቅ ፈቃደኛ አልነበሩም። በዕድሜያቸው ማምሻ በ94 ዓመታቸው በስብሰባ መሃል እየተኙ፣ በፓርላማ ቀደም ብሎ ያነበቧቸው ንግግሮች ደግመው እያነበቡ፣ ከደረጃ እየወደቁም በቃኝ ለማለት አልደፈሩም። እንደ አውሮፓውያን አቆጣጠር ህዳር 14 2017 የሮበርት ሙጋቤ ረዥሙ የስልጣን ዘመን በጦር ኃይል አስገዳጅነት ያበቃበት ቀን ነበር። ሙጋቤን መድከም ብሎም በአመራራቸው አገሪቱ የተሸከመችው ማዕቀብ ይቀልላት ዘንድ ቀዝቃዛ የተባለውን መፈንቅለ መንግስት የመሩት ኤመርሰን ምናንጋግዋና የገዛ ፓርቲያቸው ዛኑ ነበር። ፕሬዝዳንትነቱን ምናንጋግዋ ተረክበው ሙጋቤ በቁም እስር በመኖሪያ ቤታቸው ተወሰኑ። ሙጋቤ ከመሸ ባጋጠማቸው የካንሰር ህመም ጋር እየታገሉም ቢሆን አልፎ አልፎ አስተያየት ከመስጠት አልተቆጠቡም ነበር። ምናንጋግዋ የምዕራባውያን ቡችላ መሆኑን ሲያምኑት እንደከዳቸው ተናግረው ነበር። ይባስ ብሎም ስሞት መቃብሬ ላይ እንዳይደርስ ብለው መናገራቸው አይዘነጋም። መስከረም 6 2019 በዚምባብዌ ምድር አስደንጋጭ ዜና ተነገረ። ለነጻይቱ ዚምባብዌ ዕድሜያቸውን የሰዉት ሮበርት ጋብርኤል ሙጋቤ ህልፈታቸው ተሰማ። ምናንጋግዋ ምንም እንኳን በሙጋቤ መቃብሬ ላይ አይድረስ ቢባልም ለብሔራዊ ጀግናው በተደረገ የቀብር ስነ ስርዓት ላይ ተገኝቷል። በምዕራባውያን የባህር መዝገብ ኔልሰን ማንዴላ ተጠፍረውም ቢሆን ነጮች የያዙትን መሬት ይዘው እንዲቆዩ ማድረጋቸው ጀግና ሲያስብላቸው፣ በአንጻሩ ሙጋቤ የራሳቸውን ዜጎች ባለመሬት ማድረጋቸው ክፉና አምባገነን የተሰኘ መጠሪያ ሊሰጣቸው አስችሏል። ሚዛንና ፍትህ ከህዝብ አይጠፋምና ሙጋቤን እውነተኛ ገጽታ ለተመልካች እንተዋለን።
To Father Mugabe.
You must vote for